ሰላም፣ እንዴት ናችሁ? ውድ የኤሃ family ዎች፣ አማን እባላለሁ። በዛሬ ቪዲዮአችን ላይ እንግዲህ
ወይ ፊትሽ ነጭ ሆኗል። እውነት? በእውነት። እስኪ ሎሽን ስጪ። ይኸው።
እነዚህንና ሌሎች ያባበዱ ቪዲዮዎች አሉ። ዘና ፈታ እንላለን። ከእናንተ የሚጠበቀው አንድ ነገር ብቻ ነው። እሱም like እና subscribe በማድረግ የዚህ ቤተሰብ አባል መሆን ነው። በተለይ like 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 ገጨት ገጨት አድርጉላችኋለሁ። Subscribe እና ደግሞ የደወል ምልክቷን ጠቅ አድርጓት እላችኋለሁ። አሁን ይዤላችሁ ወደ መጣሁት ቪዲዮ እንሄዳለን። ወዴትም እንዳትሄዱ፣ ይመቻችሁ። ጀለስ መቼ ነው?
ኧረ ሸምሱ ሸራ ጎተታት።
አንተ የምን አባት ሸራ ነው? ያ ክሰል የተሸፈነበት ሸራ ብትወስድ ይገላሉ።
ኧረ አይደለም፣ እዚህ ሸራ እየጎተተ።
እንዴት አያችሁት?
አዳሜ ማለት ነው። አፍሽን የምከፍቹ ማለት ነው። ይሄ የምታዩት የሸርሙጣ ትራስ መሰላችሁ? ሳላ እቦጨቡጫለሁ። እያንዳንድ አፍን አትክፈት፣ ነግሬሃለሁኝ። ሳላ።
እስቲ ለዚህ ሰውዬ comment ላይ የሆነ ነገር በሉልኝ። የምር እኔ ምንም ማለት አልችልም፣ እንዳይመታኝ ማለት ነው። ፈራሁት በጣም። ምን እሺ፣ በስመ አብ።
ምን ነው እናት፣ ስምሽ ነው እንዴ?
አባቴን የሚያዘው ደስ ይላል።
እውነተኛ ነገር ነው የምነግራችሁ።
ምን እሺ፣
ልጅቷ በሁለተኛው ቀን በርገር ጋብዘኝ አለችኝ።
እሺ።
በርገር ለመስራት ዳቦ ያስፈልጋል እና ዳቦ ስጠኝ አልኳት። ጠፋች። አሁን እየሰማሽኝ ከሆነ ድራሽሽን አጥፋ፣ ወደ ሌላ ለመስጠት ነው ወይ ጠፋሽው?
ዳቦ ዳቦ።
አንዱ ይኸውልህ ግብዳ patient ነው ታውቃለህ። ዘጠኝ ሰው ተሸክሞት መጥቶ emergency ገባ፣ ጥቁር አንበሳ ማለት ነው።
እሺ።
ሁሉ ቦታ ያመኛል። አረ ሁሉም ቦታ ያመኛል። የቱ ጋር ነው የሚያመኝ? እዚህ ጋር ያመኛል፣ ያመኛል። በኋላ check ሲደረግ ይሄን ሁለት ጣቱን ያመመው።
እስቲ ያስቃል። እስቲ ያላ guys ኦች እንዴት አያችሁት ይሄን ቀልድ?
ቆይ ምንድን ነው የሆንሽው? ተረጋግተሽ ለምን አትነግሪኝም? ባለቤቴ አልጋ ላይ ደክመብኝና ሆስፒታል ሄድኩ። እሺ፣ ከዛማ የቪያግራ የሚባለውን ነገር በዱቄት መልክ ሰጡኝ፣ ምግብ ላይ ጨምረሽ ስጪው ብለው። እሺ፣ ከዛማ ሀገር ሰላም ብዬ የሆነች ፓስታ ነገር ቀቀል አድርጌ ዱቄቱን ጨመርኩትና የሆነች ቦታ ደርሼ ስመለስ ፓስታው ቆሟል።
ይመቻችሁ፣ ይመችሽ፣ ይመችሽ ማለት አንደኛ። ማራማዊት ናት አይደለ? ጀለሶች። ኧረ ጉድ፣ ኧረ ጉድ። እስቲ አይኔ አላመነም። አንዴ እንድገመው። ባሏ ነው ወይስ ምንሼ ነው? ማኖች ሁኔታቸው እንደዛ ነው ይመስለው። Boyfriend ዷ ነው መሰለኝ። ዋላ ሁኔታቸው እንደዛ ነው ይመስለው እውነት ለመናገር የምር ኧረ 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 ሌላ ታሪክ ውስጥ ገብታለች። ሴቶች ከሻወር ሲወጡ be like።
ምን ነው ቤርሲ ወይ ፊትሽ ነጭ ሆኗል። እውነት? በእውነት። እስኪ ሎሽን ስጪ። ይኸው ትንሽ ነው የሚበቃ። ተቀቢ አንቺ።
እኩል እንቀባ ደስ ይላል። እቺ part ተመችታኛለች። በለ አኳዩ style።
ቆይ ቅባት ልስጥሽ። ቅባት ይዘሻል እንዴ? ጠርሙሱ ወይኔ ቤርሲ፣ ይዤ እኮ ነው የምዞረው።
ኧረ ቁራሌ የሆነሽ እንደ አንቺ።
Chapstick ትፈልጊያለሽ? Chapstick አትፈልጊም? እሺ።
ወንዶች be like።
ምንድን ነው ፊቴ ነጭ ሆኗል? ኧረ ኧረ ነጭ ሆነሻል። ኧረ ቆይ አንቺም እኮ ሆነሻል። ኧረ ኧረ እንኳን በቃ ፏ ብለሻል። በቃ ሌላውን በእጅሽ አድርጊ። በቃ በቃ ፏ ነው እባክሽ። አንተ ምንድን ነው የምትቀባበው? ወንድ አይደለም? ኧረ በቃ እንጃ በቃ ፍታ ፍታ።
ኧረ ደስ ይላል። የምር ትክክለኛ ነገር ነው የገለጹት ማለት ነው። ይመቻችሁ ጀለሶች።
እሺ ተማሪዎች፣ ሳሙና በእንግሊዘኛ ምንድን ነው? B29። እንዴ እንደዚህ ነው እንዴ የተማርከው? እሺ ቀንድ ያለው በግ? Scholarship። በዚህ አይነትማ አማርኛም አትችሉ ማለት ነው። እስቲ ምሳሌያዊ አነጋገር ልጠይቃችሁ። አንተ እዛ ጋር ተልባ ቢንጫጫ? በፌዴራል ይበተናል። ሰው መጣ። እሺ የእነ ቶሎ ቶሎ ቤት? ሰሞኑን ተመረቀ። እንደዚህ ማሆን እስቲ እናንተ የምታውቁትን ንገሩኝ። አንተ እዛ ጋር ሰርገኛ መጣ፣ ማን ጠራው? የኑሮ ውድነት። እሺ አንተኛውስ? ኢትዮጵያዊነቴ እየተጣራ ነው። ይህ አብይ አህመድ የወጋ ቢረሳ የተወጋ ሆስፒታል ገባ። ማናም ሻለው ቢያመሽ ሌባ ነው። እየተባባሰ ሄደ። እሺ አንተኛው? አባይን ያላየ ሄዶ ማየት ይችላል። በምርጫ ነው።
አንተ የመላጣ የተረገማ እንደ የሚቀልደው ቀልድ ይመቸው ጀለስ። ውጪ ልጅ አትመቻችሁ? እቤት እኔ እንደዚህ ነው ውሃ የምጠጣው። By the way የምር ጀለሶች። የምር ባህሬን ስለገለጽሽው thank you በጣም እሺ። አረ ይመቻት የምር አንደኛ ባህሬን በቃ ቁጭ ነው ያደረገችው። አላ የሆነ ለምጅ ይሁን አላውቅም፣ ብቻ የሆነ ደስ ይለኛል እንደዚህ መጠጥ።
ድሮ የሆነ ሰዓት ላይ የሆነ የማናገረው ወንድ ካለ እና ከተመቸኝ በጣም ፍቅር ነው መሆንለት፣ like በጣም sweet ደስ የምትል ሰው ነው መሆንለት። ከዛ ግን like ከአንድ ወር በኋላ ምናምን ምንም ሳያደርገኝ እሱ ግልብጥ እላለሁ፣ ያስጠላኛል፣ ለማየት ያስጠላኛል፣ ለማናገር ያስጠላኛል። ባይደውልልኝ ባያናገረኝ ደስታዬ ነው፣ ይዘገንነኛል።
ከመሬት ተነስቶ።
እና እንደዚህ ከማደርጋቸው ወንዶች ብዙ ጊዜ የምሰማው የሚሉኝ ነገር ሰው እንዴት በአንድ ወር ውስጥ እንደዚህ አይነት split የሆነ ሁለት አይነት የሆነ personality ይኖረዋል? አንድ ወር አፈር ልብላ ብለሽ የሚቀጥለው ወር ላይ አፈር ብላ እንዴት ያለሽ ይሆናላ። Split የሆነ personality ነበረኝ እና ራሴን ጠየቅኩት። ለምንድን ነው ሰዎች እንደዚህ ማድረገው? ለምንድን ነው አንድ ወር ላይ ደስ ብሎኝ የሚቀጥለው ወር ላይ ለምንድን ነው የሚያስጠሉኝ ብዬ ራሴን ስጠይቀው እኔም እንደዛ ተደርጌ ነበረ በሌላ ወንድ። እኔም ደግሞ አንድ ሰሞን አፈር ልብላልሽ ብሎኝ በሚቀጥለው ወር አፈር ቢያለኝ ወንድ ነበረ። So የዛን ወንድ ቁስል ይዤ ውስጤ እዛው ያ ቁስል እዛው ፈልቶ ተመርዞ ከዛን መርዝ ደግሞ እያወጣሁ እኔ ሌላ ሰው ላይ እረጨዋለሁ። ይሄ መርዝ ደግሞ cycle ይሆናል። እኔ ያ ሰው እኔን ጎዳኝ፣ እኔ ደግሞ ያኛውን ጎዳለሁ፣ እሱ ደግሞ ሄዶ እሷን ይጎዳታል፣ እሷ ያቺ ደግሞ ሄዳ ያኛውን ትጎዳለች። So ሁሉም ሰው ይበከላል። እና ቁጭ ብዬ መጀመሪያ ራሴን ማከም ነበረብኝ ከተጎዳሁት። ምክንያቱም እኔ ተጎድቼ ሌላ ሰው መጉዳት አልፈልግም። ቁጭ ብዬ ራሴን ማከም መዳን ነበረብኝ፣ ሌላ ሰው ጋር ሄጄ ሌላ ሰውን ከመበከሌ በፊት። So በፍቅር ተጎድታችሁ ከሆነ፣ ተበክላችሁ ከሆነ መጀመሪያ ሰዎችን ሌሎች ሰዎች ጋር ሄዳችሁ ሰዎችን ከመጉዳታችሁ በፊት መጀመሪያ እናንተ okay መሆናችሁን፣ ልባችሁ መታከሙን፣ መዳናችሁን አረጋግጡ። ምክንያቱም ብዙ ጊዜ ከሌሎች ሰዎች ይዘን የምንመጣውን መጎዳት ነው ሌላ ሰዎች ላይ ሄደን ደግሞ ሌሎች ሰዎችን የምንጎዳው። Hurt people hurt people ይባላል።
የሚገርም ምክር ነው። By the way እስቲ ዞር ብዬ ራሴንም እውነት check አድርጋለሁ። በጣም አንደኛ። እሺ ይመችሽ። እንግዲህ ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስል ነበር። I hope ዘና ፈታ ብላችኋል ብዬ ተስፋ አድርጋለሁ። ከተመቻችሁ like፣ subscribe እና share በማድረግ ደግሞ ለወዳጅ ዘመዶቻችሁ ኑ ፈታ በሉ በሏቸው። በቀጣይ በእንደዚህ አይነት ባባበዱ ቪዲዮዎች እስከምንገናኝ ቻው።